ይላል አይደለ? ይኸኛው መጀመሪያ ይህንን
አላህ ጽፎበታል።
ይህንን ነገር
እሱን አይደለም፣ ወስኖበታል የሚለውን አሳየን።
አሀ፣ ከላይ እናንብበው እንዴ? ለምሳሌ
ወላሂ ላዚም የለም። ለምን ታጭበረብራለህ? ጽፏል ነው የሚለው አይደለ? መልአኩ ይጽፋል ነው።
እሺ።
አላህ ወስኖበታል የሚለው
በቃ እንዳለ እንተርጉመው ይህንን
የምትፈልግ በቃ አንብብ።
አይልም እዚህ። Okay፣ ይኸውልህ እዚህ ጋር እንግዲህ አሁን አረብኛውን አልችልማ እኔ።
ችግር የለውም። እሱም ላይ ቢሆን ልጆች አዳምጡት። እሺ።
ይኸው እሺ፣ ይሄንን Okay፣ እንደዛ ከፈለክ እኔ ይህንን ልተርጉምልህ ከፈለክ አንተ እንዲመችህ ወደ እንትን ልተርጉምልህ የኔ ትርጉም ካልተመቸህ ማለት ነው።
ወስኖበታል የሚለው አይ አንብብ። ቃሉን
እኔ ጥያቄ
አንድ አላህ ወስኖበታል የሚለውን ቃል አሳያቸው አንድ ጊዜ።
Okay፣ አረብኛውን እኔ እዚህ ጋር
እንግሊዝኛው ላይ አሳያቸው። አንተ የምትፈልገው ላይ የምትፈልገው አንድ ተረጋጋ። Google Translate ነው። ብፁዕ ቅዱስ አቡነ ጉግል ላይ ሊሄድ ነው።
ልተርጉምልህ አረብኛውን ይኸው ከፈለክ ነው።
እዚሁ ላይ እኔ
No፣ አንተ እኮ ነው እንግሊዝኛው መረዳት ነው።
አረበኛውን አውቀዋለሁኝ።
ታዲያ የለም ትለኛለህ?
እኮ አላህ ወስኖበታል የሚለውን
መላኩ
አላህ ወስኖበታል የሚለውን ኃይለ ቃል እዚህ ጋር አውጣና አሳያቸው አንድ ጊዜ። አንድ ቶሎ ለየትኛው ቃል ነች?
Allah sends ይኸውልህ then it become, don't do exact word, brother, lumps of his flesh and 14 days later ይልና Allah sends his angel፣ አላህ ምኑን ላከ? መልአኩን ላከ። To its instruction to concern four things፣ ምን እንዲያደርግ? አራት ነገር ምን እንዲያደርግ? እንዲጽፍ ወይም instruct እንዲያደርግ ማለት ነው። The angel writes down፣ ይኸውልህ the angels write down፣ የተላከው angel ከማ ዘንድ ነው? ከአላህ ዘንድ ነው። ገባ አይደለ? The angels write down በምን? በ life hood ኡ ላይ his በአሟሟቱን his deeds and his fortune and misfortune, fortune and misfortune፣ መልካም እድሉና እንትን እድሉን ምንድነው መጥፎ እድሉን ሙሉ ምን አድርጓል? አላህ ጽፏል። ስለዚህ ይሄ ልጅ የሚኖረው የሚወለደው ልጅ አስቀድሞ ምን ሆኖ ነው ማለት ነው? አላህ በጻፈለት መንገድ ነው። ስለዚህ አንተ ቅድም እዚህ ጋር
እና አላህ ወስኖበታል የሚል ቃል አለ ወይንስ የለም? ወይንስ ተጽፏል የሚል ቃል ነው ያለው?
ምን ማለት ነው? እሺ ይህንን አስረዳ።
እኮ እሱን አስረዳለሁ። የዋሽ
ራሴ እኮ ታማኝ ሆነ።
አንድ
ለምንድን ነው የማዋሸው? እኔ አልዋሽም እኮ።
እሺ፣ አላህ ወስኖበታል የሚል ቃል አለ
ተጽፎበታል በመጀመሪያ አላህ የፈጠረው ምንድን ነው?
እንጂ ወስኖበታል የሚል የለም
አላህ የተፈጠረው ምንድን ነው? እሺ ሌላ ሀዲስም አወጣለሁ።
እኮ። ስለዚህ ወስኖበታል የሚል የለም እዚህ ጋር አለ።
አላህ በመጀመሪያ የፈጠረው ምንድን ነው?
ይኸው አየህ፣ ለመጨረሻ ጊዜ ልጠይቅህ፣ ወስኖበታል ብለህ እዚህ ጋር መጥተሃል።
No, አይደለም።
የሚል ቃል አለ ወይንስ የለም?
ይህንን ሀዲስ አንተም አትቀል እንዴ? እኔም አለቅህም።
እሺ፣ ቆይ
ይህንን ሀዲስ ሁላችሁም check ይህንን ሀዲስ ይህንን ሀዲስ check አድርጉ።
አውጣ ና ና ና ከፍ አድርገው። አላህ ወስኖበታል የሚል አለ? አዳምጠህ፣ አላህ ወስኖበታል
አስቀድሞ ጽፎበታል አልጻፈበትም?
ወስኖበታል ብለሃል።
ይህንን መልስ።
ወስኖበታል የለም። ለመጨረሻ ጊዜ የምጠይቅህ
አስቀድሞ መጻፍ ማለት ምን ማለት ነው?
ጠይቀኝና እሱን መልስ።
አላህ
ወስኖበታል የሚለውን አሳየን። ለመጨረሻ ጊዜ እኮ ነው።
አስቀድሞ ጽፎበታል አልጻፈበትም?
ጦጣ አያቸው፣ ክርስቲያኖች እንደዚህ ናቸው።
ጦጣ።
ጦጣ ነው።
ይህንን እንግሊዝኛ አልተረዳ። ይህንን እዚህ ጋር የጻፈውን አታምንም? የለም እኮ ነው ያልከኝ። መልአኩ አላህ ልኮት ምን አድርጓል? አላህ መልአኩን ልኮ ምን አድርጓል? አራት ነገር እንዲጽፍበት አድርጓል።
ወስኖበታል የለም አይደለ?
አይደል እንዴ?
ስለዚህ አውርድ አውርድ፣ በቃ ውረድ። Admin ኦች ካላቸው
እንዴ ይሄ ሁላችሁ by the way አስቀድሞ ቅድም የሚፈታው አረብኛው ትክክል አይደለም።
አትዋሽ፣ ሁለተኛ አትዋሽ። እሺ ክርስቲያኖች ስትመጡ እኔ ጋ ያለውን ቃል አንብቡ። ይሄ ልጅ ምን ብሎ መጣ? ወስኖበታል አለ። መላእክቶች ጽፈዋል የሚለውን እሱ ወስኖበታል ብሎ ጭራሽ እንዲተረጉምላቸው ፈለገ። ማንን ነው የሚያጭበረብረው ከተባለ ክርስቲያን ልጆችን ነው። ወላሂ ሌላ ማንንም አይደለም። ወስኖበታል የሚል የለም ቃሉ ላይ። ከዛ ጽፏል፣ መላእክቱ ጽፏል የሚለው ታዲያ ምን ማለት ነው ብሎ እንደገና መልሶ ይጠይቃል። ከመቅጠፍ መጠየቅ አይሻልም? እዚህ ሀዲስ ላይ መላእክቱ ጽፏል የሚል አለ፣ ምን ማለት ነው ብሎ ቢጠይቅ ችግር የለውም ነበር። ገብቷችኋል አይደለ? ይሄ ነው። እሺ፣ ለማንኛውም መላእክቱ ጽፏል ሲባል ምን ማለት ነው? መላእክቱ ጽፏል ሲባል ምን ማለት ነው? ነቢያችን ሰለላሁ ዐለይሂ ወሰለም እዚህ ሀዲስ ላይ ምን አሉ? ሀዲሱን በሂፍዛችን ሁሉ እናውቀዋለን እኮ።
የሆነ ሀዲስ ላይ እንዲህ ብሏል ስትል ጊዜ ብሏል እንደ ብዬ እኔ እንትን ብለህ አይደለሁም። ምን እንደሚል ሀዲስ አውቀዋለሁ፣ ሙሉ ቃሉን ማለት ነው። አንተ የጨመርከውና ያልጨመርከው ሁሉ እንዳለ አውቀዋለሁ። ለዚያ ነው ወስኖበታል ስትል ጊዜ ሀዲሱን ሄደህ አሳይ ያልኩህ። ثم يؤمر الملك بكتب أربعة أشياء ይላል። አንድ ሰው ከተጸነሰ በኋላ ከዚያም አላህ መልአክን ይልካል፣ አራት ነገርንም እንዲጽፍ ያዘዋል ነው የሚለው። ምንድን ያ መልአክ ይጽፋል ይላል እንጂ አላህ ቀድሞ ወስኖበታል እያለ ይናገራል። ገብታችኋል አይደለ? ያ መልአክ ይመጣና አንድ እናት ስትጸንስ ጊዜ አራት ነገራቶችን ጻፍ ተብሎ ይታዘዛል። ምንድን ነው የሚጽፈው? بكتب በመጻፍ ይላል። رزقه የሚበላውን፣ وأجله እድሜውን ምን ያክል ዓመት ይኖራል የሚለውን ማለት ነው። ገብታችኋል? እዚህ ከዚያ በኋላ የጀነት ነው የጀሃነም የሚለውም ይጻፋል አለ። የሚሰራውን ብሎ ስራው የሰውየው እንደሆነ እየተናገረ ነው ሐዲሱ። ስራው ለሰውየው ነፃ ምርጫ ፈቃድ ተሰጥቶት ምን እንደሚሰራ በምድር ላይ ይሄ መልአክ ይጽፋል ነው የሚለው። بكتب رزقه وأجله وشقي أو سعيد አለ። በምድር ላይ የሚቆየውን የእድሜ ቆይታ፣ በምድር ላይ የሚበላውንም ምን ያክል እንደሚበላ፣ ልክ እንዲሁ ደግሞ የገነት ይሆናል ወይንስ የገሃነም የሚለውንም ይጽፋል ነው የሚለው። عمله የሰውየውን ስራ፣ በምድር ላይ ምን ያክል ዓመት ይቆያል የሚለውን አለ። ከዚያ በኋላ በምድር ላይ በሚቆየው ቆይታ ምን እንደሚሰራ ይላል። ገብታችኋል አይደለ? ስለዚህ የሰውየውን የወደፊቱን የህይወቱን ይጽፋል እንጂ አላህ ቀድሞ ወስኖበታል የሚል አለ ይላል። ሰው መዋሸት ለምን አስፈለገ? አትዋሽ፣ ጥሩ አይደለም። እሺ ጥያቄ ያለ ክርስቲያን ካለ ግባት ይችላል። ጥያቄ ጠይቁ። ነገር ግን የነገሯቸውን ይዛችሁ መጣችሁ በድፍረት አትናገሩ። ውሸት ነው የሚነግሯቸው። ወላሂ ታፍራላችሁ ስትመጡ ጊዜ የሚነግሯችሁ ሁሉ ውሸት እንደሆነ ከዚህ ትረዳላችሁ። እንዲህ ብለው ነግረው የነበር ዲያቆኖች ውሸት ነው እውነት ብላችሁ ጠይቁ። ገብታችኋል አይደለ? እንዳለ ውሸት ነው የሚነግሯቸው። አንድ እውነት የላቸው። እውነት ቢናገሩ ኢስላምን የሚተች አንደበት አይኖራቸውም ነበር። እውነት ከሆነ የተናገሩት የምሬን ነው የምላቸው። ግን እንዳለ ውሸት ነው የሚነግሯቸው፣ ቅጥፈት ነው የሚኖራቸው። ይህን የሚያደርጓቸውም በእምነታቸው ላይ ሊያጸናቸው ነው። ከእውነት ላይ ነው ያለ ነው እንድትሉ ወደ ሙስሊሞች ጋር መጣችሁ እንዳታዳምጡባቸው ፍራቻ ነው። ليصدوكم عن سبيل الله አላህ ይህም በቁርአን ላይ ተናግሯል። እሺ ጥያቄ ያለ ካለ መጠየቅ ይችላል። ዳውድ፣ ሪታ፣ አሎ አሎ አሎ። እሺ።
ሰላም አለይኩም። አይሰማም?
አለይኩም ሰላም።
ጥያቄ ነበር ስለ ኒካ።
እሺ ጥያቄሽ ነው።
ማለት ቤተሰቦቼ አህባሽ ናቸው። ለእኔ ኒካህ ማሰር ይችላሉ?
አይቻልም።
እሺ እኔ አሁን ሳኡዲ ነው ያለሁት። ወንድሜ በስልክ ዝም ብሎ ለማንኛውም ኡስታዝ፣ ያኔ አህለ ሱና ከሆነ ለማንኛውም ኡስታዝ ወኪል ሰጥቶ ያ ኡስታዝ እኔን ወይ ኒካ ማሰር ይችላል? ያው ዘመድ ባይሆንም ማለት ነው።
አህባሽ ናቸው እነሱም?
ላ፣ ያኛ አሁን ወንድሜ አህባሽ ነው። ወንድሜ ለዚህኛው ለአህለ ሱና ኡስታዝ ኃላፊነት ያኔ ወኪል ሰጥቶ ኡስታዝ ለእኔ እንትን ማሰር ይችላል ወይስ አይችልም?
አይሆንም።
ነው ግድ ዘመድ መሆን አለብን?
ጠንካራ የሆነ ሰው ከሆነ እሱ የሙስሊምን ሴት ኒካህ ሊያወርድ አይችልም፣ እንዲያስር አይችልም። ኒካህ ለማሰር መጀመሪያ ያ ሰው ከሽርክ የጸዳ መሆን አለበት፣ የራቀ መሆን አለበት። ለዚህ ሰዎች ከአላህ ውጭ ሌላ ነቢያትን፣ ወልይን፣ ሸሆችን መጣራት ይቻላል ብሎ ካመነ በአላህ ላይ ያጋሩ አላህን ባህሪያት ከካደ፣ አላህ ከአርሽ በላይ አይደለም የሚለውን ከካደ በአላህ ላይ እየካደ ነው። ስለዚህ ይህ ኒካህ ለማሰርም ሆነ ለምንም ወልይ መሆን አይችልም። ስለዚህ
አይደለም።
እንደዚህ ነው። ወንድሜ አህባሽ ነው። ያኔ ወንድሞቼ ያሸርካሉ። ወንድሜ ለሌላ ወኪል ያኔ ለአህለ ሱና ሰጥቶ ለማንኛውም ኡስታዝ ወይም ፍርድ ቤት፣ ሸሪዓ ፍርድ ቤት ነው ማሰር የምችለው ወይስ አህለ ሱና ከሆነ ኡስታዝ ማሰር ይችላል?
ሸሪዓ ፍርድ ቤት። ነቢያችን السلطان ولي لمن لا ولي له፣ ولي ለሌለውና ሸሪዓ ፍርድ ቤት ባለስልጣን ቃዲ ወልይ ይሆናል ብለዋል።
ሸሪዓ ፍርድ ቤት።
ሸሪዓ ፍርድ ቤት ወይም በአካባቢሽ ኒካ ማሰር የሚታወቅ ቃዲ ካለ እሱ።
አይዋ፣ እሺ።
ሰላም አለይኩም።
ለምን tap አታደርገውም? ልጆች guest ላይ ሰው አይታየኝም። ወአለይኩም ሰላም ወረሕመቱላህ።
ሰላም ነው።
አልሐምዱሊላህ።
የኔ ጥያቄ ሰላት ተራርቆ መስገድ ይቻላል?
ሶላት ምን ብሎ?
ተራርቆ ተራርቆ መስገድ ይቻላል? እኔ የሚሰግድበት ቦታ ላይ።
በጣም መራራቅ አይቻልም። ነገር ግን ፈታ ብለው እንዲሰግዱ እንዳይጨናነቁ ብለው ትንሽ ክፍተት ቢኖር ችግር አይኖረውም። የግዴታ እንትን መቀራረቡ ምናምን እንደዚህ ግዴታ አይደለም። ሼክ ሷሊህ አልፈውዛን በዚህ ጉዳይ ተጠይቀው እንዳይጨናነቁ ፈታ ብለው ትንሽ ቢሰግዱ ችግር እንደሌለው ተናግረዋል። ብዙ መራቅ አይደለም። እሺ።
እሺ፣ በጣም አመሰግናለሁ። ይለሽ።
አይ።
እሺ፣ የመጨረሻ ልጠይቅና ልውጣ ልውጣ።
አይ።
ያኔ ቤተሰቦች ተፈቀዱልሽ ሸሪዓ ፍርድ ቤት ማሰር አይቻልም። ያኔ ቤተሰቦችሽ እሺ ካሉ፣ እሺ እምቢ ቢሉ፣ ቤተሰቦችሽ እምቢ ካሉ ነው ሸሪዓ ፍርድ ቤት ማሰር የምችል እንጂ ቤተሰቦች ፈቅደው ሸሪዓ ፍርድ ቤት አይሆንም ነው የሚሉኝ ማለት ነው።
ሸሪዓ ፍርድ ቤት ማሰር ትችላለሽ። ለክብር ይጠይቃሉ እነሱ ወላጆች ስለሆኑ፣ ቤተሰብ ስለሆኑ። ከሚያስረው ግን ሽርክ ላይ ያለ ሰው ሸሪዓ ፍርድ ቤት ነው ከሚያስረው።
እሺ፣ በቃ ጀዛኪላ።
እሺ። فإنكم وما تعبدون ما أنتم عليه بفاتنين.